በሰባተኛው ዙር የታማኝ ግብር ከፋዮች እውቅና መርሃ ግብር ለ700 ግብር ከፋዮች እውቅናና ሽልማት ተሰጥቷል። በ2017 ዓ.ም እንደነበራቸው አስተዋጽኦ መጠን 105 ግብር ከፋዮች የፕላቲኒየም ደረጃ፣ 245 የወርቅ ደረጃ፣ 350 ደግሞ የብር ደረጃ ተሸላሚ የሆኑ ሲሆን በበጀት ዓመቱ የጋራ አስተዋጽኦአቸውም 900.22 ቢሊዮን ብር በግብር እንዲሰበሰብ አስችሏል። ከዚህ በተጨማሪ ለተከታታይ አምስት ጊዜ በፕላቲኒየም ደረጃ ማለትም በዓመት ከ651 ሚሊዮን እስከ 37 ቢሊዮን ብር ግብር ሲከፍሉ ለነበሩ 30 ግብር ከፋዮች ልዩ እውቅና ተሰጥቷል። ተጨማሪ ያለን። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት የተካሄደው ሰባተኛው ታማኝ ግብር ከፋዮች የእውቅና ስነ ስርዓት በ2010 ዓ.ም በጠቅላይ ሚኒስትሩ አብይ አህመድ የተጀመረ ሲሆን ይህ ስነ ስርዓት የዜግነት የግብር ግዴታቸውን በወቅቱና በታማኝነት የሚፈጽሙ ዜጎችን ለማበረታታት ታቅዶ የሚተገበር ነው። ከብር 651 ሚሊየን እስከ 37 ቢሊየን የሚከፍሉትን 105 የግብር ከፋዮችን የፕላቲኒየም፣ 213 ሚሊየን እስከ 652 ሚሊየን ብር የሚከፍሉትን የወርቅ ተሸላሚ በሚል እውቅና የተሰጣቸው ሲሆን የብር ደረጃ ተሸላሚ የሆኑት 350ዎቹን ጨምሮ ያበረከቱት ገቢ ከ900 ቢሊዮን ብር በላይ እንደሆነ ተገልጿል። የግብር ከፋዮቹ አስተዋጽኦም በበጀት ዓመቱ መንግስት ለመሰብሰብ ያቀደውን ማሳካት እንዲቻል አድርጓል ነው የተባለው።
2017 በጀት ዓመት ከዚህ በፊት ከነበረው ከፍ ያለ የታክስ ገቢ እቅድ ብር 900.27 ቢሊየን ለመሰብሰብ ግብ ተጥሎ ነበር። እቅዱን ለማስፈጸም በተደረገ በቂ ቅድመ ዝግጅትና የተግባር እንቅስቃሴ በበጀት ዓመቱ መጨረሻ ከሀገር ውስጥ ታክስ ብር 484.49 ቢሊየን እንዲሁም ከውጭ ንግድ ቀረጥና ታክስ ብር 415.73 ቢሊየን በድምሩ 900.22 ቢሊየን በመሰብሰብ የእቅዱን 99.99% መፈጸም ተችሏል።
ጠቅላይ ሚኒስትር አብይ አህመድ በመድረኩ ባደረጉት ንግግር የግብር ክፍያ አለመዘመንና በግብር አከፋፈል የሚታይ ቢሮክራሲ ከግብር ከፋዮች ዘንድ ቅሬታ ይነሳበት እንደነበር አንስተው የግብር ከፋዮችን ቅሬታ በመቀበል መንግስት ባከናወናቸው የቴክኖሎጂ ተግባራት የግብር ክፍያ ስነስርዓትን ማዘመን እንደተቻለ ተናግረዋል። በዚህም በግብር ቢሮክራሲ የሚገጥሙ ችግሮችን መቅረፍና የግብር መጭበርበርን መጠን መቀነስ ተችሏል ነው ያሉት። ያለ ግብር ከፋዮች ሀገርን እድገት ማስቀጠል አይቻልም ያሉት ጠቅላይ ሚኒስትሩ የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆኑን እንዳለበት አስረድተዋል።
በእናንተ በኩል የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት። ሰርቶ ከግማሽ ቢሊየን ብር በላይ ግብር የሚከፍል ሰው ከትርፍ በላይ ለማህበራዊ ዓላማ ራሱን ማዘጋጀት ይኖርበታል። ሁለተኛው በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም ከመንግስትና ከሕዝብ ጋር የምትጋሩ ታማኞች መሆን አለባችሁ። በመከራውም ጊዜ በስኬቱም ጊዜ በጋራ ጸንተን የምንቆም መሆን አለብን። ሶስተኛ፣ የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። የምንሰራው ለኛ ብቻ ሳይሆን ለትውልድ ጭምር ነው የሚለውን አምናችሁ ከልብ ተቀብላችሁ የምትተገብሩ መሆን ይጠበቅባችኋል።
ጠቅላይ ሚኒስትሩ በበጀት ዓመቱ ከፍተኛ ግብር ከፋዮች ባደረጉት አስተዋጽኦ ሀገርን የመገንባት ስራ ተሰርቷል ያሉ ሲሆን ለዚህም ተግባራቸው ከሌሎች በተለየ መገልገል የሚችሉባቸው ልዩ አገልግሎቶችን ይፋ አድርገዋል። ከነዚህም ውስጥ በወርቅ ደረጃ እውቅና የተሰጣቸው ተሸላሚዎች በኢትዮጵያ አየር መንገድ በሚጓዙበት ጊዜ በ VIP የሚስተናገዱ ይሆናሉ።
ወርቅና ከዚያ በላይ ተሸላሚ የሆኑ ዜጎች ምርጥ ዜጎች ስለሆኑ በ VIP ኤርፖርት እንዲስተናገዱና በኤርፖርት ያለው መስተጓጉል እንዲቀንስ መንግስት ወስኗል። 30 ልዩ ተሸላሚዎች ላለፉት 4 ዓመታት በታማኝነት ፕላቲኒየም ሽልማት ያገኙ 30 ልዩ ተሸላሚዎች የኢትዮጵያ ዜጎች ከሆኑ ባለቤቶች ወይም CEO ዎች ዲፕሎማቲክ ፓስፖርት ይሰጣቸዋል። የፕላቲኒየም ተሸላሚዎች፣ በተለይ የፕላቲኒየም ልዩ ተሸላሚዎች ከ30ዎቹ መካከል የኢትዮጵያ ኩባንያ ለሆኑት ከንግድ ገቢዎች EIH ጋር በመነጋገር አስፈላጊውን ድጋፍ በማድረግ ከኢትዮጵያ ውጪ በተመረጡ የአፍሪካ ሀገራት ኢንቨስት እንድታደርጉ መንግስት የኢንቨስትመንት arm አድርጎ ከእናንተ ጋር ይሰራል።
በ2018 ከቢሊየን ወደ ትሪሊየን የሚል እቅድ ተይዞ ገቢ ለማሰባሰብ ስራ መጀመሩን የገለጹት የገቢዎች ሚኒስትሯ አይናለም ንጉሴ በተያዘው በጀት ዓመት ከ1.28 ትሪሊየን በላይ ገቢ ለመሰብሰብ መታቀዱን አስረድተዋል። እስካሁንም በ2018 በጀት ዓመት 2 ወራት ውስጥ በተደረገ የገቢ ማሰባሰብ ሂደት ከ271 ቢሊየን ብር በላይ መሰብሰብ መቻሉን ነው የገለጹት።
በያዝነው 2018 በጀት ዓመት በፌዴራል ደረጃ ብር 1.28 ትሪሊየን ለመሰብሰብ ዝግጅት አድርገን ወደ ስራ ገብተናል። በበጀት ዓመቱ የመጀመሪያዎቹ 2 ወራት ከ26 ቀን ብር 271.7 ቢሊየን መሰብሰብ ተችሏል። ይህ መልካም የስራ አፈጻጸም የኢትዮጵያን የልማት ፋይናንስ ፍላጎት በዘላቂና አስተማማኝ ደረጃ ለማድረስ እንጠቀምበታለን። ሁላችሁም እንደምታውቁት ከ3 ቀናት በኋላ የምንጀምረው ጥቅምት ወር የዓመቱን ትልቅ የሆነውን ብር 160.85 ቢሊየን ከሁለቱም ዘርፎች የምንሰበስብበት ወር ነው። ይህንኑ በመገንዘብ ሁሉም ባለድርሻ አካላት አስፈላጊውን ቅድመ ዝግጅት እንዲያጠናቅቁ ከወዲሁ መልእክት ማስተላለፍ እፈልጋለሁ።
ግብር በታማኝነት የሚከፍሉት እንዳሉ ሁሉ በጎን በማጭበርበር የሚበለጽጉ ዜጎች እንዳሉ በተገለጸበት መድረክ እነዚህ አካላትን ለመቆጣጠር የሚያስችል በግብር ከፋዩና በአስተዳደሩ መካከል ያለውን ግንኙነቶች ሊያጠናክሩና ሊያሳድጉ ይችላሉ የተባሉ ዘመናዊ የቴክኖሎጂ ውጤቶች ይፋ ሆነዋል። እነዚህ ቴክኖሎጂዎችም በተለይም በግብር አከፋፈል ስነ ስርዓቱ ከፍተኛ ማጭበርበር የሚፈጸምበትን የደረሰኝ ስርዓት የሚያዘምኑ ናቸው ተብሏል። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ በአንደኛ መደበኛ ጉባኤው በ13 አቤቱታዎች ላይ የህገ መንግስት ትርጉም ያስፈልጋቸዋል የሚል ውሳኔ አሳልፏል። ምክር ቤቱ የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል እንዲሁም ትርጉም አያስፈልጋቸውም በሚል ውሳኔ በሰጠባቸው ጉዳዮች ላይ የህገ መንግስት ትርጉምና የውሳኔ አፈጻጸም ክትትል ቋሚ ኮሚቴ መርምሮ ባቀረበባቸው የውሳኔ ሀሳቦች ላይ በመወያየት ውሳኔ ማሳለፉን ገልጿል። የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል በማለት በ13 ጉዳዮች ላይ ባቀረበው የውሳኔ ሀሳብ ቋሚ ኮሚቴው ጉዳዮችን መርምሮ ለምክር ቤቱ ያቀረበ ሲሆን ጉባኤውም ተወያይቶ በቋሚ ኮሚቴው የቀረበውን የውሳኔ ሀሳብ በሙሉ ድምፅ ደግፎ ማጽደቁም ተጠቁሟል። በተጨማሪም የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በሚል በሰጣቸው ውሳኔዎች ቅር በመሰኘት በይግባኝ ለምክር ቤቱ የቀረቡ 92 ጉዳዮችን ቋሚ ኮሚቴው መርምሮ የህገ መንግስት ትርጉም አያስፈልጋቸውም የሚለውን ሀሳብ በሙሉ ድምፅ ደግፎ አጽድቆታል ነው የተባለው። በመጨረሻም የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን በእነዚህ ውሳኔዎች ማጠናቀቁን አስታውቋል። የአውሮፓ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ለማሳደግ ያለመ ኮንፈረንስ በመጪው ጥቅምት 24 በፈረንሳይ ፓሪስ ሊካሄድ ነው ተባለ። የፈረንሳይ ቢዝነስ ኮንፌዴሬሽን እና የአውሮፓ ኮሚሽን በጋራ በሚያዘጋጁት በዚህ ኮንፈረንስ ላይ ከ100 በላይ የአውሮፓ ኩባንያዎች ተወካዮች ይታደማሉ ነው የተባለው። ህብረቱ ኮንፈረንሱን አስመልክቶ ባወጣው መረጃ የኢትዮጵያ መንግስት ባለስልጣናት፣ የፋይናንስ ተቋማትና የቢዝነስ ተወካዮች እንደሚሳተፉ ጠቁሟል። የትራንስፖርት፣ ሎጂስቲክና የመሰረተ ልማት ግንባታ እንዲሁም ቴሌኮምና የ IT ዘርፎች ለዚህ ጉባኤ ከተመረጡ ዘርፎች መካከል በቀዳሚነት መቀመጣቸውም ይፋ የተደረገው መረጃ ያሳያል። የኢትዮጵያ አየር መንገድ በቢሾፍቱ የሚያስገነባው አየር ማረፊያ በኮንፈረንሱ በዋነኝነት ከሚቀርቡ የኢንቨስትመንት አማራጮች አንዱ እንደሚሆንም ተመላክቷል። በአውሮፓና በኢትዮጵያ መካከል ያለውን ኢኮኖሚያዊ ግንኙነት ለማደስ እንዲሁም የንግድ ልውውጦችን ለማፋጠን ባለመው በዚህ ጉባኤ ከተመረጡት ከነዚህ ዘርፎች በተጨማሪ የኢትዮጵያ የቢዝነስ ከባቢን በተመለከተ እንዲሁም በመንግስትና በግሉ ዘርፍ አጋርነት ስለሚሰሩ ፕሮጀክቶች ውይይት ይካሄዳል ተብሏል። ኢትዮጵያን ጨምሮ ከ30 በላይ የአፍሪካ ሀገራትን ባቀፈው ከሰሃራ በታች የሚገኙ ሀገራት ቀጠና የኢኮኖሚ እድገት በከፍተኛ ሁኔታ እየጨመረ መምጣቱን የዓለም ባንክ አስታወቀ። የባንኩ Africa's Pulse በተሰኘውና የአፍሪካን የወደፊት የኢኮኖሚ ሁኔታ ቅርጽ የሚያስይዙ ባላቸው ሁኔታዎች ላይ በሚወጣው ሪፖርት ላይ ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት ፈጣን የሆነ የ3.8% እድገት ያስመዘግባሉ ብሏል። ሀገራቱ የዋጋ ንረትን ለማረጋጋት የወሰዱትን እርምጃ እንደ አንድ ምክንያት ያቀረበው ባንኩ በሚቀጥሉት 2 ዓመታት እድገቱ እንደሚቀጥል ጠቁሟል። እድገቱ ባለፈው የፈረንጆቹ 2024 ዓመት ከነበረው 3.5% የጨመረው እንደ ኢትዮጵያ ባሉ ሀገራት የውጭ ምንዛሬና የዋጋ ንረትን በማረጋጋት እንዲሁም የወለድ ቅነሳ በማከናወኑ ነው ብሏል። ባንኩ በዘንድሮ ሪፖርቱ እነዚህ ምቹ ሁኔታዎች የግል ፍጆታና ኢንቨስትመንትን እንዲጨምር እያደረጉ ነው ያለ ሲሆን፣ በሚቀጥሉት 2 ዓመታት ውስጥ ዓመታዊ አማካይ እድገት ወደ 4.4% ከፍ እንደሚል ገልጿል። የዓለም ባንክ ከአፍሪካ 47 ሀገራት መካከል የ30 ሀገራት ምጣኔ ሀብታዊ እድገት ትንበያ ከፍ ብሎ ተሻሽሏል ሲል በሪፖርቱ አመልክቷል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን ነው። አክሲዮኖች ለማስመዝገብ የተቀመጠው የጊዜ ገደብ በመጪው ህዳር 16 እንደሚጠናቀቅ የኢትዮጵያ የካፒታል ገበያ ባለስልጣን አስታወቀ። ሰነደ መዋዕለ ንዋዮችን በሙሉ በኢትዮጵያ የካፒታል ገበያ ባለስልጣን መመዝገብ እንዳለባቸው መደንገጉ የሚታወስ ሲሆን፣ በዚህም ከዚህ ቀደም አክሲዮኖቻቸውን ለሕዝብ የሸጡ፣ የአክሲዮን ሽያጭ የጀመሩና ሽያጩ አሁንም በሂደት ላይ ያለ አካላት ምዝገባውን እንዲያደርጉ ማሳሰቢያ ተሰጥቷል። አክሲዮኖች ለማስመዝገብ በመመሪያው የተቀመጠው የአንድ ዓመት የሽግግር ድንጋጌ የጊዜ ገደብ ህዳር 16 ቀን 2018 ዓ.ም እንደሚጠናቀቅ ጠቅሰው፣ ባለስልጣኑ የጊዜ ገደብ ከመጠናቀቁ በፊት መመሪያው የሚጠይቀውን መስፈርት በማሟላት አክሲዮኖቹ እንዲመዘገቡ ጥሪ አቅርቧል። በተጨማሪም የሰነደ መዋዕለ ንዋይ ለህዝብ የማቅረብና ግብይት መመሪያ ከወጣ በኋላ ሰነደ መዋዕለ ንዋዮችን ለህዝብ ሽያጭ ለማቅረብ የሚፈልጉ የአክሲዮን ማህበራት ከሽያጭ በፊት ተገቢውን መስፈርት በማሟላት እንዲያስመዘግቡ ማሳሰቢያ ተሰጥቷል። በመጨረሻም 18 ህጻናትና ታዳጊዎች ላይ የጉልበት ብዝበዛ ሲፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ተጠርጣሪዎቹ እድሜያቸው ከ7 እስከ 13 ዓመት ያሉ ህጻናትን እናስተምራቸዋለን በማለት ከክልሎች በማምጣት ቆሎ መሸጥ፣ ሶፍት ማዞርና የሚዛን ስራዎችን እንዲሰሩ አስገድደዋል የተባለ ሲሆን፣ ህጻናቱ በቀን ከ150 እስከ 300 ብር ገቢ እንዲያስገቡ እያስገደዱ እንደነበር ፖሊስ ገልጿል። ተጠርጣሪዎቹ ህጻናቱን እንደ መኪና ስፖኪዮ አነቃቀል ያሉ የወንጀል አፈጻጸሞችን ያስተምሯቸው እንደነበርም የምርመራ መዝገቡ ያስረዳል ተብሏል። ፖሊስ ተጠርጣሪዎቹን በቁጥጥር ስር በመዋል ክስ የመሰረተ ሲሆን፣ ህብረተሰቡ ተመሳሳይ ወንጀል ድርጊቶችን ሲያይ መረጃ እንዲሰጥ ጠይቋል።